ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው። ኑሮ በዘዴ ለዚህ ዘመን ኑሮ ወሳኝ የሆኑ ኑሮን ቀላልና ጤናማ የሚያደርጉ ቪዲዮዎችን በየቀኑ የምታገኙበት ቻናል ነው። ጤናንና ሳይኮሎጂን፣ ውበትንና ስራን፣ ፍቅርንና ቤተሰብን ምናልባት እስካሁን ባላየንበት መንገድ እንድናይ የሚያደርጉን እንዲሁም ሁላችንንም ለሚያስጨንቁን ጥያቄዎች መልስ የሚሰጡ ቀላልና ያልተንዛዙ ቪዲዮዎችን በቀላሉ ለማግኘትና ከኑሮ በዘዴ ቤተሰቦች አንዱ ወይም አንዷ ለመሆን subscribe በማድረግና የደወል ምልክቱን በማጥቆር ይቀላቀሉ።
መቀየር ያለባቸው ስለ ጸጉር የተሰጡ የተሳሳቱ ምክሮች። ብዙዎቻችን ያማረና ጤነኛ ጸጉር እንዲኖረን ብዙ ብር እናወጣለን። አንዳንዶች በየቀኑ አትታጠቡ፣ ጸጉራችሁ በጣም ቅባታማ ይሆናል ይሏችኋል። ነገር ግን መታጠብ ብታቆሙ ቅባታማነቱም አያቆምም። አንዳንዶቹ ደግሞ ጸጉራችሁ እንዲበዛ የጸጉር ማዮኔዝ ተጠቀሙ ይሏችኋል። ነገር ግን ምንም ያህል አሳንሳችሁም አብዝታችሁም ጸጉራችሁን ማዮኔዝ ብትቀቡት ያው እንደነበረው ይሆንባችኋል። ግራ ያጋባል አይደል? ዛሬ አንዳንዶቹ ምክሮች እናፈርሳችኋለን። እስከ መጨረሻው ከተከታተላችሁ ጉርሻ ይኖራል። አሁን ወደ ታች እንቁጠር። 10ኛ፣ ጸጉር ሲቆረጥ ያድጋል። እርግጠኛ ነኝ ይህንን ምክር ደጋግማችሁ ሰምታችሁታል፣ ግን ፈጽሞ የተሳሳተ ነው። ጸጉርን መቁረጥ ሊያነቃቃው ይችላል እንጂ አያሳድገውም። ምክንያቱም ጸጉር የሚያድገው ከስሩ እንጂ ከጫፉ አይደለም። አማካይ እድገቱም በወር 1 ሴንቲሜትር ነው። ስለዚህ ጸጉራችሁ በየወሩ ብትቆረጡት ወይ ወደ ቀድሞ መጠኑ ይመለሳል ወይ ደግሞ ከነበረበትም ሊያጥር ይችላል። ሌላው በብዛት የሚነገረው መላጨት የጸጉርን ጥቅጥቅነት ይጨምራል የሚለው ነው። ይህም ምክር የተሳሳተ ነው። ምክንያቱ ደግሞ ጸጉር የሚወጣባቸው የመነሻ ቀዳዳዎች ቁጥር ተፈጥሯዊ መጠናቸውን የሚወስነው ራሱ ተፈጥሮ ነው። ዘጠነኛ፣ artificial የጸጉር ማድረቂያ ማሽን ከመጠቀም ይልቅ ጸጉርን በተፈጥሮ ማድረቅ የተሻለ ነው። ሁል ጊዜ የተሻለ የሚለውን ቃል ስትሰሙ ለምን እና ለማን ብሎ መጠየቅ ተገቢ ነው። ጸጉራችሁ አጭር ስለሆነና በጥቂት ደቂቃዎች ውስጥ መድረቅ የሚችል ከሆነ የማድረቂያ ማሽን አለመጠቀም ይቻላል። ነገር ግን ጸጉራችሁ ረዥም ከሆነ አትጠቀሙ የሚለውን ምክር መቃወም አለባችሁ። ለምን? ምክንያቱም የውሃ ሞለኪውሎች የጸጉር መዋቅር ውስጥ ይገቡና የጸጉርን ፕሮቲን ያጥቡታል። ይህ ደግሞ ጸጉርን ደረቅና የሚሰባበር ያደርገዋል። ስምንተኛ፣ በተመሳሳይ ሻምፖ ሁል ጊዜ አትጠቀሙ። ይህ ምንም ሳይንሳዊ ማስረጃ ያልተገኘለት ምክር ነው። ጸጉር ልክ እንደ ጥፍር የሞቱ ሴሎች አሉት። በምንም መንገድ ሱሰኛ ሊሆን አይችልም። በሌላ አባባል ተመሳሳይ ሻምፖ ለረዥም ጊዜ ብትጠቀሙ ጸጉራችሁ ቶሎ ቶሎም አይቆሽሽም ወይም በዝግታም አያድግም። ወይም ጸጉራችሁ ለሻምፖ ሱሰኛ ሳይሆን ምናልባት የማይስማሙ ምርቶችን በመጠቀም ችግሮች ሊከሰቱ ይችላሉ። ሰባተኛ፣ የፎረፎር ምንጩ የደረቀ የራስ ቆዳ ነው። ይህ ደግሞ በጣም ሞኝነት ነው። እንደውም እውነታው ተቃራኒ ነው። ፎሮፎር በብዛት የሚከሰተው ቅባታማ በሆነ የራስ ቆዳ ላይ ነው። ስለዚህ ይህ ችግር ሲከሰት የጸጉር ቅባት መጠቀም ማቆም ይሻላል። ከምናስበው ተቃራኒ ነገሩን ያባብሷል። ስድስተኛ፣ ደጋግሞ ማበጠር ጸጉርን ይታደጋል። ይህ ምክር ጥንታዊ ምንጭ አለው። ብዙ የመታጠብ ልምድ ያልነበራቸው ሴቶች ጸጉርን ማበጠር እንደመታጠብ ይቆጥሩት ነበረ። ታዲያ ይህ ምክር ለምን ልክ አልሆነም? ደጋግሞ ማበጠር የቆዳን ቅባት ወደ ጸጉራችን ያሰራጨውና ጸጉራችሁ ቶሎ ቶሎ እንዲቆሽሽ ያደርጋል። እንደውም ደጋግሞ ማበጠር ሌላ ችግር ያመጣል። ይልቅም ጸጉርን በመሰነጣጠቅ እና በመሰባበር ይጎዳል። ስለዚህ ሲያስፈልገን ብቻ ብናበጥር የተሻለ ነው። ይህም የቆዳ ቅባት ተመጣጥኖ በጸጉር ላይ እንዲሰራጭ በማድረግ ከመቆሸሽ ይልቅ አብረቅራቂ እንዲሆን ያደርገዋል። አምስተኛ፣ ጸጉርን በአግባቡ መንከባከብ ጸጉርን ያወፍራል። ዋ እንዲህ ባሉ የቲቪ ማስታወቂያዎች እንዳትታለሉ። የጸጉር ውፍረትና የጸጉር መነሻ ቀዳዳዎች ብዛት ተፈጥሯዊ ነው። የእንክብካቤያችን አይነት እንዲህ ያለ ተጽዕኖ የለውም። አራተኛ፣ ሁል ጊዜ መታጠብ ጸጉርን ቅባታማ ያደርገዋል። አንድን ነገር በሆነ ሰው ላይ የሚሰራ ከሆነ በእናንተም ላይ ይሰራል ማለት አይቻልም። ለምን አይሆንም? ምክንያቱም ልክ እንደ ቀለም ውፍረትና ዝንፍልና ከስብ ሴሎች የሚመነጨው ቅባትም ተፈጥሯዊ ነው። ስለዚህ አልፎ አልፎ ወይም ቶሎ ቶሎ መታጠብ የጸጉርን የመቆሸሽ ፍጥነት አይወስንም።
ነገር ግን የተመረጠና አግባብ የሆነ የፀጉር እንክብካቤ የቅባት አመነጫጨት እጢዎችን ስራ በመቆጣጠር የፀጉርን የመቆሸሽ ፍጥነት ሊወስን ይችላል። ሶስተኛ፣ አንድ ሽበት ስትነቅሉ በምትኩ ሁለት ወይም ሶስት ይበቅላል። እውነት? እንዴት? ይሄ ማለት እኮ ሽበት መጥፎ መንፈስ አለው ማለት ነው። ምክንያቱም ይህ አይነቱ ነገር በጤነኛ ፀጉራችን ላይ አይከሰትማ። አለዛማ ወፍራም ፀጉር ለማግኘት ምክሩ ያለውን ንጩት ይሆናል። ግን አይሰራም። ይሰራል? የፀጉር ብዛት በእንክብካቤ ወይም በአመጋገብ አይወሰንም። በአንድ ፀጉር ቦታ ብዙ ሊበቅል አይችልም። ቢሆንም ሽበት አትንቀሉ፣ ምክንያቱም የፀጉር መውጫ ቀዳዳን ልትጎዱ ትችላላችሁ። ሁለተኛ፣ ቀዝቃዛ ውሃ ክፍተቱን ሞልቶ ፀጉርን ሉጭ ያደርጋል። ይህ የሚጠቅማችሁ ከመሰላችሁ ሞክሩት። በቀዝቃዛ ውሃ ገላን መታጠብ አደጋ እንዳለው ሁሉ ለፀጉርም ጉዳት አለው። ፀጉር ሕይወት የለውም። ስለዚህ ቀዝቃዛም ይሁን ሙቅ ውሃ በፀጉር ዘለላ ክፍተቶች ላይ ምንም ተጽዕኖ የለውም። አንደኛ፣ የፀጉር ጫፎች ይሸፈናሉ። ይህም በቴሌቪዥን የሚወራ ማስታወቂያ ቢሆንም እውነትነትም የለውም። ምናልባት በአንዳንድ ዘይቶችና መሸፈኛዎች ሊሸፈን ቢችልም ሽፋኑን ለማስወገድ ግን እስከ ቀባነው ድረስ መቁረጥ ይኖርብናል። እንግዲህ ሁሉንም አያችሁ። ስለዚህ ጉርሻ አላችሁ። ፀጉራችሁን ስትታጠቡ ትክክለኛውን ያህል መጠን ሻምፖ መጠቀምን አትርሱ። የሻምፖ መጠን እንደየሰው የፀጉር ርዝመትና ጥቅጥቅነት ሊለያይ ይችላል። ሩብ ያህሉ በጣም ሊበዛ ይችላል። ቆይቶም የራስ ቆዳን ሊያደርቅም ይችላል። አንድ ያረፋው ሙሉ ፀጉራችን ካዳረስልን ሻምፖ መድገም አይጠበቅብንም። አመሰግናለሁ።